እኔ አሁን ሰባተኛ ጊዜ ነው የምሳተፈው። ሰባተኛ ጊዜ በዚህ አካባቢ ላይ ከዚህ በፊትም ተክያለሁ።
ተከላውን ከጀመርነው 7 ዓመት ሆኖናል እና እየተከልን ነው፣ እያለማን ነው።
እኔ ይሄ ሰባተኛ ጊዜ ነው፣ ለውጥ ከመጣ ወዲህ ሰባተኛ ጊዜ ነው ይሄን ችግኝ ሲተክል ማለት ነው።
በአለፉት 6 ዓመታት በአረንጓዴ አሻራ የችግኝ ተከላ መርሃ ግብር ላይ የነቃ ተሳትፎ እንዳደረጉት ሁሉ በዘንድሮ መትከል ማንሰራራት የችግኝ ተከላ መርሃ ግብር ላይም እየተሳተፉ ይገኛሉ። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ሰራተኞቹ በየዓመቱ በሚያሳርፉት የአረንጓዴ አሻራ ደስተኛ መሆናቸውንና የከተማዋ አየር ላይ ለውጦችን መመልከት እየቻሉ መሆኑን አንስተው ድንገተኛ አደጋን ከማስቀረት አንጻር ሰፊ ለውጦች እየተመዘገቡ መሆኑን ያነሳሉ።
የአየር ንብረታችን ላይ ትልቅ ለውጥ አለው። ለውጡንም እያየነው ነው እና የአየር ንብረት ላይ ትልቅ ነገር አለው። አሁን ላይ ባለው ሌላ ቦታ ላይ የምናያቸው ችግሮች እየመጡብን አይደለም። የዛ መተከል ጥቅሙ ይሄንንም ነው የሚያሳየን።
ለውጡን በጣም እያየን ነው። ለውጡን ባየን መሰረት አሁን በምሳሌ አፈር እንዳይሄድ፣ አፈሩ እንዳይሸረሸር እዛው ላይ ቦታው ላይ አፈሩን ይዞ ይቆይልናል። ሁለተኛ ደግሞ የአየር ንብረት አካባቢ ላይ በጣም ጥሩ ነገሮች እያየን ነው።
በጣም ውበት ነው፣ ለሀገሪቷ ታሳምረዋለች። ያው ውበቷን እያየን ነው። ከበፊት ካለንበትና ካሁኑ በጣም ለውጥ አለው። ስለዚህ ለዛ ብለን ለልጆቻችን እያለማን ነው።
ይሄ የምንተክለው ችግኝ ለሶስት ነገር ጠቀሜታ አለው። አንደኛው መሬት መንሸራተት፣ መሬት መደምሰስ፣ መሬት መሰንጠቅን አደጋ ይከለከላል ማለት ነው። ሁለተኛው ችግኝ ስንተክል እነዚህ ያደጉ እጽዋቶች የጎርፍንም ሁኔታ ቋጥሮ የሚይዙበት ሁኔታ አለ ማለት ነው። ይህንም ይከላከላሉ፣ ይቆጣጠራሉ ማለት ነው፣ አቅጣጫውን ማለት ነው። ሶስተኛው የአየር ጸባይን ለውጥ ያመጣሉ ማለት ነው። ስለዚህ ለነዚህ ለሶስት ነገሮች ጠቀሜታ መሆኑን አውቄ ነው በየአመቱ እኔ የሚተክለው ማለት ነው።
ችግኞችን ከመትከል ባለፈም እንዲጸድቁ የሚያስችሉ ተግባራትን እንደሚያከናውኑም ሰራተኞቹ ተናግረዋል።
የኔም ቤት ልጆች አሉ። የኔም ልጆች ናቸው ነገ እዚህ አሻራ ላይ የሚሳተፉት። አንደኛ ነገር የምናስረክባቸው የተሻለ አየርን ነው። ከጤናም አንጻር ዝም ብለን አይደለም የምናስረክበው። ባዶ ነገርን ሰተናቸው መሄድና እኛ ኃላፊዎች ነን እናልፋለን። ግን ደግሞ የተሻለ አየር ያለው የተሻለ ከተማን ማስረከብ ቀላል ነገር አይደለም።
እኛ አሁን በክረምት ጊዜ እንኮተኩታለን። በበጋ ጊዜ ደግሞ መኪና አለን፣ የራሳችን የተቋማችን መኪና አለን። በተቋማችን መኪና በየጊዜው እየሄድን እያጠጣን እያሳደግን ነው አለን እስከ ዛሬው ማለት ነው።
እኛ አሁን ክረምት አሁን ውሃ ማጠጣት አያስፈልግም፣ ተክለናል። እሱን መኮትኮት ያስፈልጋል። ከዛ በበጋ ጊዜ አንድ ልምድ አለን እኛ፣ የኬሚካል ፖም የሌሉ የአደጋ መኪኖች ውሃ ብቻ የሚጭኑ አሉ። እነሱን ይዘን ሄደን በበጋ ጊዜ ኮትኩተን አጥተን ነው የምንመለሰው ማለት ነው። በበጋ ጊዜ እነዚያ ወደ 80 እና 86% እኛ የተከልናቸው ችግኞች የጸደቁበት ሁኔታ አለ።
በአረንጓዴ አሻራ መርሃ ግብር እየተተከሉ የሚገኙ ችግኞች ከተረጂነት ከመላቀቅ አንጻር የሚያበረክቱት ሚና ከፍተኛ መሆኑን የተናገሩት ደግሞ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ኢንጂነር ወንድሙ ሴታ ናቸው።
እዚህ የምንተክላቸው ችግኞች አብዛኞቹ ከዚህ በፊት የነበሩት የደን ችግኞች ነበሩ የነበሩት። ከዚህ ውስጥ ግን አሁን በቅርብ ዓመታት፣ በተለይም ባለፉት 2-3 ዓመታት ደግሞ የምንተክላቸው ችግኞች 70% የሚሆኑት ደግሞ ለምግብነት የሚውሉ ናቸው። ስለዚህ አጠቃላይ ከተረጂነት ከመላቀቅ አንጻር፣ በምግብ እህል ራስን ከመቻልም አንጻር፣ የከተማችን የጎርፍ ተጋላጭነትም በከፍተኛ ሁኔታ ከመቀነስም አንጻር ያለው ሚና በጣም ከፍተኛ ነው በሚል እምነት ነው ከተማ አስተዳደራችንም ይህን ስራ እየሰራ ያለው። ወደፊት ደግሞ እነዚህ ችግኞች በከፍተኛ ሁኔታ እያደጉ ሲሄዱ ለኢንዱስትሪ ግብዓትነትም ይሆናል። ከውጭ import የምናደርጋቸውን የእንጨት ግብዓቶችም ጭምር በሀገር ውስጥ መተካት የምንችልበት፣ የነዛን እንጨት ውጤቶችም ለተለያየ ኢንዱስትሪ ግብዓቶች አድርገን የሀገራችን ኢኮኖሚ ማሳደግ የምንችልበት፣ የከተማችን ነባራዊ ሁኔታ መቀየር የምንችልበት፣ የነበራትን የአደጋ ተጋላጭነት መቀነስ የምንችልበትና ለነዋሪዎቿ ለሕዝቦቿ ምቹ የሆነች ከተማ መፍጠር የምንችልበትን እድል ዛሬ እየሰራን ያለ።
እንደ ከተማ ብሎም እንደ ሀገር የተጀመረው ሁለንተናዊ የእድገት ጉዞ ኢኮኖሚያዊ ብልጽግናን ማረጋገጥ ብቻም ሳይሆን ለነዋሪው ኑሮ ምቹ የሆነ የአየር ጸባይ መፍጠርን የሚያካተተ መሆኑን ዋና ስራ አስኪያጁ ተናግረዋል።
ጥሩ፣ እንግዲህ ብልጽግና እናረጋግጣለን ስንል ሁለንተናዊ ብልጽግና እናረጋግጣለን ነው። ገንዘብ ማግኘት ሀብታም መሆን ብቻ ሳይሆን environment ኣችን የተጠበቀ፣ ለሕዝባችን ኑሮ ምቹ የሆነ፣ ለከተማችን ነዋሪዎች ምቹ የሆኑ environment እንፈጥራለን የሚል ነው። አንዱ የብልጽግና ተምሳሌት ሊደረግ የሚወሰደው smart environment መገንባት ነው፣ ወይም ደግሞ resilient የሆኑ ከተሞቻችንን መገንባት ነው። ስለዚህ ሁለንተናዊ ብልጽግና እናረጋግጣለን ስንል ኢኮኖሚያዊ ብልጽግና ብቻ ሳይሆን environment ኣችንም ከዚህ ብልጽግና ትሩፋት የምናገኝበት፣ ተጋላጭነታችንን የምንቀንስበት እንዲሆን ከማድረግ አንጻር ያለው ሚና ከፍተኛ ስለሆነ በተጨባጭም ብልጽግናችን የምናረጋግጥበት አንዱ መሳሪያ ይሄ መሆኑን እያየን ያለ ነው።
የተተከሉ ችግኞችን እንደ ልጆቻችን በመመልከት የመንከባከብ፣ የማረም፣ ውሃ የማጠጣት ስራዎችን ማከናወን አለብን ሲሉ ኢንጂነር ወንድሙ ሴታ መልእክታቸውን አስተላልፈዋል።
እነዚህ ችግኞች እንግዲህ እንደ ልጆቻችን ነው ማየት ያለብን። ልጆቻችን በጥሩ ስነ ምግባር ኮትኩተን ካሳደግናቸው ነው ነገ የሀገር ተረካቢ የሚሆኑት። እነዚህ ችግኞቻችንም ዛሬ ተክለናቸው ሄደን የማናስታውሳቸው ከሆነ ይጠፋሉ፣ አይጸድቁም። ሰው የምናስበውን ግብም ለማሳካት አስቸጋሪ ነው የሚሆነው። ስለዚህ ችግኞቻችን እንዳይጠፉ የመንከባከብ፣ የማረም፣ በየጊዜው መለስ ቀለስ ብለን ይሄን ስራ መስራት ያስፈልጋል።